ዩናይትዶች በመጨረሻ ከቤንጃሚን ሴስኮ ወኪል ጋር መነጋገር እንግዲህ እንደቻሉ ፋብሪዞ በዚህ ሰዓት አሳውቋል። ስለዚህ ዩናይትዶች አሁን ላይ የቤንጃሚን ሴስኮን ዝውውር ለማጠናቀቅ ወይ ደግሞ ከኒውካስትል ጋር ፉክክር ውስጥ ለመግባት ፈቃደኛ መሆናቸው የተሰማ ነው። ስለዚህ ጉዳይ እስቲ እናወራለን። ቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። የቤንጃሚን ሴስኮ ጉዳይ ሲነሳ እንግዲህ ዩናይትዶች ቤንጃሚን ሴስኮ እንደ እቅድ ይዘውታል። ከሚፈልጓቸው ሶስት አጥቂዎች መካከል አንደኛው ሴስኮ ነው የሚል ነገር ነበረ። የዋትኪንስ አለ፣ ጃክሰን አለ፣ ሴስኮ አለው። የዋትኪንሱ ጉዳይ ባለፈው ሳምንት እንግዲህ እንደነገርኳችሁ ውድቅ ተደርጎባቸው ነበረ ጥያቄያቸው። ቪላዎች ዋትኪንስ የሚሸጥ ተጫዋች አይደለም ብለዋል እና ዋትኪንስም ትንሽ ቪላዎች እንዲለቁት የተወሰነ ነገር ይሞክራል ተብሎ ነበር። ምንም የተባለ ነገር የለም። ዩናይትድም አንድ ጥያቄ ብቻ ቀረበ፣ አይሸጥም ተጫዋች ሲባል ተረጋጉ፣ ምንም ያደረጉት ነገር የለም። በዚህ በኩል ኒውካስትል አይዛክን እንደሚያጣው ከተሰማ በኋላ አጥቂዎች ላይ በደንብ ፍላጎት ነበረው። ከዛ ፊት ለፊት ገበያው ላይ ያለው ደግሞ ሴስኮ ነው። ስለዚህ ከሴስኮ ጋር ለመስራት ንግግሮች አድርጓል። ግን ምንም ይሄ ነው የሚባል ነገር አልደረሰም ነበር። ንግግራቸው አልተስማሙም ነበር። ዩናይትዶች እንግዲህ በዚህ ሰዓት ላይ ንግግር እንዳደረጉ ነው ፋብሪዚዮ የዘገበው። ዛሬ ሰኞ ዕለት ነው ንግግሩን ያደረጉት። ስለዚህ ዩናይትዶች ከፍላጎት ያለፈ ንግግር ላይ ገብቷል። ስለዚህ አሪፍ step ላይ ደርሷል ብዬ አስባለሁ። ከሶስቱ አጥቂዎች ሴስኮን መርጠዋል። ጃክሰን እና ዋትኪንስ የሚለውን ነገር ገፋ አድርገው ወደ ሴስኮ ስራ ገብቷል ብዬ አስባለሁ እና ስለዚህ የተሻለ ነገር ነው። አሁን ፉክክር ይጠብቃቸዋል። ተጫዋቹ ነው ፍላጎት ላይ የተመሰረተ ነው። ሴስኮ ፍላጎት ነው ይህንን ነገር የዚህን ዝውውር መጠናቀቂያ የሚወስነው ብዬ አስባለሁ። ዩናይትዶችም ኒውካስትሎችም ነገሮች ዝውውሩን ለማጠናቀቅ ፍላጎት አላቸው። ኒውካስትሎች more ብዙ ነገር ሄደዋል። ሁሉን ነገር ጨራርሰው ተቀምጠዋል። ትንሽ የሴስኮን ነገር ብቻ ነው የሚጠብቁት። ሴስኮ እሺ የሚል ነገር ከሆነ ለአርቢ ላይፕዚግ ጥያቄ ለማቅረብ ፈቃደኛ ናቸው። ዩናይትድ ግን ከማናጀር ጋር ተነጋግሮ ከዛ በኋላ ነው ወደ አርቢ ላይፕዚግ ለመሄድ እንግዲህ ፈቃደኛ የሚሆነው። የክፍያ ምናምን የዝውውር ሂሳብም ገና አልወጡ ምናምን ነገር የእሱ ትንሽ የ3-4 ቀን ዝውውር ነው የሚፈጅበት። ዩናይትድ ላይ ዝውውሩ ትንሽ ሊረዝም ይችላል። የኒውካስትል ግን በአንድ ቀን ውስጥ ወይ በ2 ቀን ውስጥ here we go ልንሰማ እንችላለን። ለኒውካስትል ፍቃዱን ከሰጠ። ከዚህ ቀደም በሰራሁላችሁ ቪዲዮ እንግዲህ ሴስኮ ቅድሚያ የሚሰጠው ዩናይትድን ነው የሚል ነገር አለና የሻምፒዮንስ ሊግም ችግር የለብኝም ብሏል ከዚህ በፊት ስለተናገርም ያንን ስንመለከት ምናልባት የዚህ ተጫዋች ምርጫ ዩናይትድ ሊሆን ይችላል። ዩናይትድ ከኒውካስትል በላይ advantage እንዳለው feel አደርጋለሁ። የዩናይትዶች የሚያቀርቡት ለሴስኮ የሚያቀርቡት ነገር ነው ወሳኙ ነገር። ለሴስኮ የሚያቀርቡለት ደሞዝ፣ ለሴስኮ የሆነ ጥቅማ ጥቅሞቹ ያ ነገር ከ personal ነገሮቹ ጋር ከኒውካስትል ተሽሎ ይገኛሉ ወይ የሚለው ነገር ጥያቄ ነው የሚሆነው። ዩናይትዶች በዚህ ላይ ይሰሩበታል ብዬ አስባለሁ እና አርቢ ሌፕዚጎች እንግዲህ ከየትኛውን ይመርጣሉ? ከፍተኛ ገንዘብ የሚያቀርበው ኒውካስትል ነው ብዬ አስባለሁ። ዩናይትዶች የሴስኮን ውል እንግዲህ gentleman ኡ የሚለውን ውል በመጠቀም ዩናይትዶች advantage ሊወስዱ ይችላሉ። እሱ ዩናይትድም ስላለ እዛ ውል ላይ አለ ስላችሁ ሴስኮ ሲፈርም እነዚህ ክለቦች ከፈለጉኝ በእነዚህ አይነት ዋጋ እንዲሸጥ ብሎ ምናምን ስለተፈራረመ ነው ያንን ዩናይትድ advantage ያለው ምላችሁ። መቶ አርቢ ሌፕዚግ 80 ሚሊዮን ቢል ዩናይትድ 80 ሚሊዮን የመክፈል ግዴታ የለበትም። ከ70 እስከ 80 ሚሊዮን ባሉት ውስጥ መክፈል ይችላል። ያ ቤንጃሚን ሴስኮ መጥቶ ዩናይትድ ነው መቀላቀል የምፈልገው ካለ አርቢ ሌፕዚጎች ግዴታ ዩናይትድን 80 ሚሊዮን ነው የምፈልገው ማለት አይችሉም። ከ70 እስከ 80 ባሉት ተደራድረው ዩናይትዶች መክፈል ይችላሉና ዩናይትድ በዚህ ሰዓት ላይ 70 ሚሊዮን ያወጣል ወይ ነው ጥያቄው። እሱን በጣም ከባድ ነው የሚሆኑ፣ ተጫዋቾች ሊሸጥለት ይችላል። የአንቶኒ ነገር አሁን ላይ ፋብሪዞ አያይዞ አወጥቶታል። ብዙ አልናስሮች አልገፉበትም ነው ያለው። ስለዚህ የአንቶኒም ነገር ጥያቄ ምልክት ውስጥ ገብቷል። ምናልባት ለዝውውሩ ከዛ ገንዘብ ያገኛሉ ተብሎ ነበር የሚጠበቀው፣ ግን ብዙ እየገፉበት አይደለም አልናስሮች የሚል ነገር ነው ያለው። የሴስኮና የዩናይትድ ጉዳይ፣ የሴስኮና የኒውካስትል ጉዳይ በዚህኛው ሳምንት የሚጠናቀቅ ይመስላል። ዛሬ ሰኞ ላይ ብዙ መረጃዎች ነው የወጡት። እንግዲህ ዩናይትዶች ተነጋገሩ። ከዛ ኒውካስትል ደግሞ 60 ሚሊዮን ለማቅረብ ዝግጁ ሆኗል። ለአርቢ ሌፕዚግ የሴስኮን ነገር ነው የሚጠብቁት አሉ። ዩናይትዶች ከማናጀር ጋር ተነጋግረዋል። ከዛም ወደዛ ሄዳሉ። የተጫዋቹ ምርጫ ነው የሚለው ነገር ነው ያለውና ወዲያው ወዲያው ቶሎ ቶሎ የምንሰማበት ነገር ነው የሚሆነው የሴስኮ ጉዳይና ዩናይትድን ይመርጣል ብዬ ተስፋ አደርጋለሁ። የኛውን ከተቀማን ማረፊያችን ዋትኪንስ የሚሆን ይመስለኛል። በከፍተኛ ድርድር ነው የሚጠብቀን እዛ ራሱ ከዋትኪንስ። ቪላዎች የሚሸጥ ተጫዋች አይደለም ብለዋል። ዋትኪንስን ዩናይትድ አሳምኖ personal ሄዶበት ከማናጀር ጋር ተነጋግሮ ከዋትኪንስ ጋር ተነጋግሮ ዋትኪንስ ቪላን ልቀቁኝ ምናምን ነገር ብሎ ብዙ ነገር ውስጥ ገብቶ ከዚያም ምን ያህል ለዝውውሩ ይጠይቃሉ ቪላዎች የሚለው ነገር አለ። እና ከዛ አንጻር ያለው የፕሪሚየር ሊግ time ደግሞ ስንመለከተው የመጀመሪያው ጨዋታዎች ላይ ግዴታ ዩናይትድ የሚገዛው አጥቂ መገኘት አለበት ብዬ አስባለሁ። የአርሰናሉ ጨዋታ ላይ የመጀመሪያው አጥቂ ሴስኮም ሆነ ዋትኪንስ እዛ ጨዋታ ላይ መገኘት አለበት ብዬ አስባለሁ። እና ዝውውሩ ቢያንስ በጣም ገፋ ከተባለ በሚቀጥለው ሳምንት መጠናቀቅ አለበት፣ የዋትኪንስም ሆነ የሴስኮ። የዋትኪንስ ግን በጣም ረጅም time የሚፈጅ ይመስለኛል። የሴስኮ ጉዳይ ግን አሁንም በሴስኮ እና በሴስኮ እጅ ብቻ ነው ያለው። ዩናይትድ የሚገባውን ነገር ሄዷል ብዬ አስባለሁ። እስካሁን ድረስ ምንም አይነት ነገር እርምጃ አልወሰደም ነበረ። ሶስት አጥቂዎች በዩናይትድ ይፈልጋሉ፣ ጃክሰን እና ዋትኪንስ፣ ሴስኮ ይባል ነበረ። አሁን ላይ ግን ሴስኮን ዩናይትዶች ገፋ ብለውበታል። ለቼልሲም ጥያቄ ያላቀረቡ ነበረ፣ ለቪና ነበር ቀድሞ ያቀረቡት። አሁን ለአርቢ ሌፕዚግ ለማቅረብ መጀመሪያ ማናጀሩን እያዋሩ ነው ሴስኮን። እስቲ መጨረሻቸው የምንሰማው ይሆናል። ማን የተሻለ ነገር ያገኛል፣ ኒውካስትል ወይስ ዩናይትድ የሚለው ነገር ተጠባቂ ነው የሚለው። የሴስኮ ምርጫ ማን ነው? ዩናይትድ ይሆናል ብዬ ተስፋ አደርጋለሁ። ዩናይትድ ነው ቅድሚያ የሚሰጠውን ነገር ስላለ ዩናይትዶች በደንብ ገፍቶበት ለእሱ የሚመች ነገር ያቅርቡለታል ብዬ አስባለሁ። እስቲ አዳዲስ ነገሮች ከወጡ ደግሞ ወዲያው ማደርሳችሁ ይሆናል። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ አዲስ ካልሆናችሁ ደግሞ notification on አድርጉ። ቪዲዮ በለቀኩ ቁጥር ወዲያው notification ይገባላችኋል፣ ይደርሳችኋል። ይህንን ቪዲዮ like አድርጉ፣ comment ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።